አዲስ ዓመት ከመምጣቱ በፊት የማደርገውን simple የሆነን የህይወቴን ልምድ ነው የማካፍላችሁ። ዓመት ከመጀመሩ በፊት ሐምሌ፣ ነሐሴ፣ July and August የማደርጋቸውን ነገሮች ነው ማስተምራችሁ። ዛሬ የምናደርገው ዝግጅት ለሚቀጥለው ስኬታችን መሰረት ነው። ዛሬ ላለንበት ህይወት ተጠያቂው ትላንት የኖርነው ህይወት ነው። ስለ ራሳችን ዛሬ ያለን እይታ ትክክል አይደለም። አንድ የአሜሪካን የነጻነት ታጋይ የነበረ ማልኮም ኤክስ የሚባል ሰው አንድ ነገር ተናገረ አንድ ጊዜ። "The future belongs to those who prepare for it. The future belongs to those who prepare for it." የሚቀጥለው ዓለም፣ የሚቀጥለው ጊዜ የማን ነው ከተባለ ለተዘጋጁለት ነው። ዛሬ የምናደርገው ዝግጅት ለሚቀጥለው ስኬታችን መሰረት ነው እና መነሻ ነው። እንዲያውም መስፈንጠሪያ ነው። የአንዳንድ ሰው ህይወት በላብ ብቻ የሚሆን ነው። ኮሚኒስቶች አንድ philosophy ነበራቸው። "The world belongs to the proletariat" ይላሉ። ዓለም የላብ አደሮች ነው ይላሉ። በላብ ማደር፣ ሰርቶ ጥሮ ግሮ ለፍቶ መኖር ጥሩ principle ነው። ነገር ግን ከዛ የላቀ ሰዎች ከተዘጋጁ፣ ሰዎች ራሳቸውን ካዘጋጁ መጪው ዓመት ብዙ ላብ፣ ብዙ ልፋት፣ ብዙ አለማወቅ፣ ብዙ መንገላታት የሌለበት ራሱን የሚገፋ ህይወት ይኖራል። የመጀመሪያው perceive ወይም ደግሞ perception የምንለው ነው፣ ማየት ነው። ማየት ሶስት አቅጣጫዎች አሉት። አንደኛው retrospective ይባላል፣ ወደ ኋላ ማየት። አንደኛው perspective ይባላል፣ አሁን ማየት። ሶስተኛው ደግሞ prospective ይባላል፣ ወደፊት ማየት። አንድ ሰው ራዕይ አለው ወይም ደግሞ ህልም አለው ወይም ደግሞ እይታ አለው የሚባለው retrospective plus perspective plus prospective is equal to perfect vision። ሰዎች ራዕይ ይሉና retrospective የትላንትናውን፣ perspective የዛሬውን ይተውና prospective ያዩና ወደፊት አይተው የዛሬ 5 ዓመት ቤትና የማከራየው ቤቶች እንዲኖሩኝ ራሴን አያለው ይላሉ። ነገር ግን retrospectively ትላንት ያደረግናቸው ነገሮች ተጠረቃቅመው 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 ዛሬ ላለንበት ህይወት ወሳኝ ኩነቶች ሆነዋል። ስለዚህ አንድ ሰው ሙሉ vision አለኝ የሚለው እነዚህን ሶስቱን በሚያይበት ጊዜ ነው። Retrospective የትላንትናው ምሰሶ ነው። የተወለድንበት ቦታ፣ የመጣንበት ቦታ፣ የተፈጠርንበት ቤተሰብ፣ የተገኘንበት ቤተሰብ። So የትላንትናው ኩነት ነው፣ እሱ retrospective ነው። ወሳኝ ሰዎች በ vision ውስጥ ሁልጊዜ excuse avoid የሚያደርጉ ሰዎች ናቸው። Excuse avoid የሚያደርጉ ሰዎች ናቸው። እነዚህ excuse avoid የሚያደርጉ ሰዎች ትላንትና የነበረው ህይወት ዛሬ ላለሁበት ህይወት ወጥመድ ነው፣ ሰንሰለት ነው፣ ችግር ነው፣ እንቅፋት ነው፣ ጉድፍ ነው፣ ምክንያት ነው ብሎ የሚቆጥሩ ከሆነ ወደፊት progress ማድረግ አይችሉም። So የትላንትናው from retrospective to perspective፣ ዛሬ ላለን perspective፣ ያ ዛሬ ላለን እይታ ትላንት የተጓዝነው ጉዞ ነው የሚወስነው። Perspective ኣችንን የሚወስነው position ኣችን ነው። ዛሬ የቆምንበት ቦታ ነው። ዛሬ ምን አይነት እይታ ነው ስለ ራሳችን ያለን፣ ስለ ሀገራችን ያለን፣ ስለ አካባቢያችን ያለን? ማንም ሰው ስለ ራሱ ያለውን አመለካከት እንዲኖረው ያደረገ ዛሬ የሚኖረው ኑሮ ትላንት የመጣበት መንገዶችና habit ኦች፣ አስተሳሰቦችና ገጠመኞች እነሱ ተጠረቃቅመው ነው። You are not who you think you are። ስለ ራሳችን ዛሬ ያለን እይታ ትክክል አይደለም። አንተ፣ አንቺ ዛሬ ስለ ራስሽ ከምታስበው በላይ ነህ። ዛሬ ስለ ራሳችን ያለው አስተሳሰብ መሰበር አለበት። You are better than you are.
You are better than you know yourself. There is a hidden genius in you. አንተ የማታውቀው ታላቅ ነገር ውስጥህ አለ። ያልተፈጠረች ገና ታላቅ ሴት አንቺ ውስጥ አለች። ያ genius፣ ያ ክቡር የሆነ፣ ያ ትልቅ የሆነ ነገር፣ እምቅ የሆነ ጉልበት የሚወጣበት ዘመን ከፊት ለፊታችን አለ። ያ እንዲሆን ሁልጊዜ ምንድን ነው የማደርገው? ዓመቱ ከማለቁ በፊት በዚህ ዓመት oppressive የሆኑ ገጠመኞች አሉ። ራሴን እንድንቅ፣ ራሴን እንድጠላ፣ ራሴን እንድኮንን፣ ራሴን እንዳልደፍር ያደረጉኝን ገጠመኞች completely ከራሴ የምነጥልባቸውን ጊዜዎች እወስዳለሁ። And then the negativity እየተለየ በሚመጣበት ጊዜ ህይወታችን እየቀለለን እየመጣ ይሄዳል። እየቀለለን ይመጣል። ከትከሻችን ላይ ያለው ሸክም በሙሉ እየቀለለን ይመጣል። ከዛም በኋላ we start to build a new vision, a new perspective። ወደፊት ያለውን ደግሞ እናደርገዋለን። ሶስት ምሰሶዎች ብያችኋለሁ። Retrospective ወደ ትላንት፣ perspective ደግሞ ዛሬ ስለ ራሳችን ያለንን እይታ መቀየር አለብን። ራሳችንን እንዴት እንደምናይ ኤልቲቪን በከፈትኩ ጊዜ አንድ ነገር አሰብኩ። የኢትዮጵያን image በዓለም ላይ የደመሰሰው ካሜራ ነው። የኢትዮጵያን image በዓለም ላይ መልሶ መገንባት ያለበት የኢትዮጵያውያን ካሜራ ነው። ራሳችንን መቅረጽ አለብን። በባዕዳን ተቀርጸን በዓለም ላይ ረሃብተኞች፣ ድሆች፣ ጦረኞች፣ ኋላ ቀሮች፣ ችግረኞች፣ ክፉዎች ተደርገን ሁልጊዜ ችግረኞች። ያንን ያመጣው የባዕዳን ካሜራ መጥቶ የፈለገውን ቀርጾ በዓለም አደባባይ ላይ ገለጠው። ካሜራ image ኣችንን እንዳበላሸው የባዕዳን ካሜራ የዛሬው ማንነቴ ገና የሚመጣውን ማንነቴን ቢያገኘው ሰላምታ ይሰጠዋል እላለሁ። የዛሬ ማንነትህ ለነገ ማንነትህ ሰላምታ ይሰጠዋል። ስለዚህ always build a positive image of yourself, a positive perspective of yourself። ከዛም በኋላ ያንን ራዕይ፣ ያንን vision፣ ያንን perspective፣ ያንን prospective በምናስቀምጥበት ጊዜ ያንን ነው የምንመለከተው። Vision ነው። Vision intrinsic ነው፣ extrinsic ነው። Intrinsic vision የምንለው ወደ ውስጣችን ማየት ነው። There are so many things that we take in። ወደ ውስጣችን የምናስገባቸው ብዙ ነገሮች አሉ። አእምሯችን process አድርጎ ወደ ውስጣችን የሚገባው፣ ሕፃን ልጅ ገና ሲወለድ ያለውን creative genius የሚቀብርበት ብዙ ወደ ውስጣችን የሚገቡ poisonous የሆኑ environmental nurture የሚያደርጉን፣ impact የሚያደርጉን ነገሮች አሉ። ይሄ intrinsic ነው። ስለዚህ ወደ ውስጣችን መመልከት አለብን። ባዶ ወረቀት እስክሪብቶ ይዛችሁ ቁጭ ብላችሁ retrospective፣ ከየት ነው የመጣሁት? Perspective፣ ዛሬ ስለ ራሴ ያለኝ አመለካከት ምንድን ነው? Prospective፣ ወደ የት ነው እየሄድኩ ያለሁት? What is my vision? What is my mental picture of the future? የሚቀጥለው ዘመን የተዘጋጁት ናቸው የሚያገኙት። Preparing for the future። እኔ ስለ ራሴ የማስበው የሚቀጥለው ዓመት ላይ ከባድ ድሎች፣ ከባድ ስኬቶች፣ ከባድ ውጤቶች፣ ከባድ ስራዎች የምሰራባቸው አስደናቂ ዓመት ከፊት ለፊቴ አለ ብዬ የማስብ ሰው ከሆንኩ ከዛሬ ማታ ጀምሮ ዝግጅት ማድረግ አለብኝ።